ውድ የኢንፎ ገበታ ቤተሰቦች እንዴት ናችሁ? ይህ የእናንተ የመረጃ ገበታ የሆነው ኢንፎ ገበታ ነው። ዛሬ ኢንፎ ገበታ ለእናንተ ይዞላችሁ የመጣው ዝግጅት ስለ ስኳር በሽታ አንዳንድ መታወቅ ያለባቸው ነጥቦችን የምናነሳ ይሆናል። አብራችሁን ቆዩ። አብራችሁን ቆዩ። ንሻን ወርቁ ነኝ። መልካም ቆይታ። በስኳር በሽታ የሚያዙ ሰዎች ቁጥር በከፍተኛ ፍጥነት እየጨመረ በመሄዱ ዓለም አቀፍ ወረርሽኝ ሆኗል። የስኳር በሽታ በዋነኝነት በሁለት ይከፈላል። አንደኛው አብዛኛው ጊዜ ከህፃንነት የሚጀምር ሲሆን ሐኪሞች በአሁኑ ጊዜ ይህን አይነት የስኳር በሽታ እንዴት መከላከል እንደሚቻል አያውቁም። ሁለተኛው ደግሞ በዓለም ላይ ካሉት የስኳር በሽተኞች 90% ገደማ የሚሆኑትን የሚያጠቃ ነው። ይህ ርዕስ የሚያተኩረው በዚህኛው የስኳር በሽታ አይነት ላይ ነው። ሁለተኛው አይነት የስኳር በሽታ ከተወሰኑ ዓመታት በፊት ትልልቅ ሰዎች ብቻ የሚያጠቃ እንደሆነ ተደርጎ ይታሰብ የነበረ ቢሆንም ከቅርብ ዓመታት ወዲህ ልጆችን በዚህ በሽታ መያዝ ጀምረዋል። ይሁን እንጂ በዚህኛው የስኳር በሽታ የመያዝ አጋጣሚን መቀነስ እንደሚቻል ባለሙያዎች ይናገራሉ። የስኳር በሽታ ምንድን ነው? የስኳር በሽታ አንድ ሰው በደም ውስጥ ያለው የስኳር መጠን እንዲበዛ የሚያደርግ ችግር ነው። ሴሎች ኃይል ለማግኘት በደም ውስጥ የሚገኘውን ስኳር ይወስዳሉ። በሽታው ይህን ተፈጥሯዊ ሂደት ያዛባዋል። በዚህ ምክንያት ዋና ዋናዎቹ የአካል ክፍሎች የሚጎዱ ከመሆኑም ሌላ የደም ዝውውር ስርዓት ችግር ያጋጥመዋል። ይህ ደግሞ ጣትና እግር እስከ ማጣት እንዲሁም እስከ መታወር ሊያደርስ ብሎም ለኩላሊት ህመም ሊዳርግ ይችላል። ከስኳር በሽተኞች መካከል ብዙዎቹ በልብ ድካም ወይም ወደ አንጎል የሚሄደው የደም ስር በሚያጋጥመው እክል ወይም ስትሮክ ሳቢያ ይሞታሉ። ለሁለተኛው አይነት የስኳር በሽታ በዋነኝነት የሚያጋልጠው በሰውነት ውስጥ ያለው ስብ መብዛቱ ነው። በሆድና በወገብ አካባቢ የሚጠራቀም ስብ በስኳር በሽታ የመያዝን አጋጣሚ ከፍ እንደሚያደርግ ባለሙያዎች ያምናሉ። በተለይ በጣፊያና በጉበት ላይ ስብ መጠራቀሙ ሰውነታችን በደም ውስጥ ያለውን ስኳር የሚጠራቀምበት ስርዓት የሚያዛባ እንደሆነ ይታሰባል። ታዲያ በስኳር በሽታ የመያዝ አጋጣሚን ለመቀነስ ምን ማድረግ ትችላለህ? በስኳር በሽታ የመያዝ አጋጣሚን ለመቀነስ የሚረዱ ሶስት እርምጃዎች። አንደኛ፣ ለዚህ በሽታ ተጋላጭ ከሆኑ ሰዎች መካከል የምትመደብ ከሆነ በደም ውስጥ ያለውን የስኳር መጠን ተመርመር። አንድ ሰው በሁለተኛው አይነት የስኳር በሽታ ከመያዙ በፊት አብዛኛውን ጊዜ ቅድመ የስኳር በሽታ የተባለ የጤና ችግር ይኖርበታል። በዚህ ጊዜ በግለሰቡ ደም ውስጥ ያለው የስኳር መጠን ከመደበኛ በትንሹ ከፍ ይላል። የስኳር በሽታም ሆነ ቅድመ የስኳር በሽታ ለጤና አስጊ ቢሆንም በመካከላቸው ልዩነት አለ። የስኳር በሽታን መቆጣጠር ቢቻልም እስካሁን ፈዋሽ መድኃኒት አልተገኘለትም። በሌላ በኩል ግን በቅድመ የስኳር በሽታ የተያዙ አንዳንድ ሰዎች በደማቸው ውስጥ ያለውን የስኳር መጠን ወደ መደበኛው ማውረድ ችለዋል። ቅድመ የስኳር በሽታ ያለባቸው ሰዎች ግልጽ የሆነ የህመም ምልክት ላይታይባቸው ይችላል። ስለሆነም ችግሩ መኖሩ ልብ ሳይባል ሊቆይ ይችላል። ሪፖርቶች እንዳሳዩት በዓለም ዙሪያ 316 ሚሊዮን ገደማ የሚሆኑ ሰዎች ቅድመ የስኳር በሽታ አለባቸው። ይሁንና ብዙዎቹ ህመሙ እንዳለባቸው እንኳ አያውቁም። ለምሳሌ ያህል በዩናይትድ ስቴትስ ብቻ ቅድመ የስኳር በሽታ ካለባቸው ሰዎች መካከል 90% ገደማ የሚሆኑት ችግሩ እንዳለባቸው አያውቁም። ይሁን እንጂ ቅድመ የስኳር በሽታ ምንም ጉዳት አያስከትልም ማለት አይደለም። ለሁለተኛው አይነት የስኳር በሽታ መንስኤ ከመሆኑም በላይ በመርሳት ችግር የመያዝ አጋጣሚን ከፍ እንደሚያደርግ በቅርቡ ተደርሶበታል። ወፍራም ከሆንክ፣ ብዙ እንቅስቃሴ የማታደርግ ከሆነ ወይም በዘርህ የስኳር በሽታ ያለበት ሰው ካለ ቅድመ የስኳር በሽታ ሊኖርብህ ይችላል። የደም ምርመራ ማድረግ ይህን ማረጋገጥ ትችላለህ። ሁለተኛው፣ ለጤና ተስማሚ የሆኑ ምግቦችን ምረጥ። የሚቻል በሚሆንበት ጊዜ ሁሉ የሚከተሉትን ነገሮች ማድረግ ሊጠቅምህ ይችላል። ከወትሮ ያነሰ ምግብ ብላ። ስኳርነት ያላቸው ፍራፍሬ ጭማቂዎች፣ ለስላሳ መጠጦች ከመጠጣት ይልቅ ውሃ፣ ሻይ ወይም ቡና ጠጣ። በፋብሪካ የሚዘጋጁ ምግቦች ምርቶችን ከመጠቀም ይልቅ ያልተፈተገ እህል የተዘጋጀ ዳቦ እና ፓስታ እንዲሁም ያልተፈተገ ሩዝ በልክ ተመገብ። ጮማ የሌለበት ስጋ፣ አሳ፣ ለውዝና ባቄላ ተመገብ። ሶስተኛው፣ አካላዊ እንቅስቃሴ አድርግ። የአካል ብቃት እንቅስቃሴ በደም ውስጥ ያለውን የስኳር መጠን ሊቀንስና ክብደትህን ሊያስተካክል ይችላል።
ቴሌቪዥን በማየት ከምናሳልፈው ጊዜ ውስጥ የተወሰነውን ለአካል ብቃት እንቅስቃሴ መጠቀም እንደሚገባ አንድ ባለሙያ ገልጿል። በዘር የወረስከውን ነገር መለወጥ ባትችልም አኗኗርህን መለወጥ ትችላለህ። ጤንነታችንን ለማሻሻል የምንችለውን ሁሉ ማድረጋችን የማያስቆጭ እርምጃ ነው። ውድ የኢንፎ ገበታ ቤተሰቦች፣ የዛሬ ቆይታችን ይህን ይመስል ነበረ። በዛሬ ቆይታችን አንዳንድ ጠቃሚ ነጥቦች እንዳገኛችሁ ተስፋ አደርጋለሁ። ጥያቄ፣ አስተያየት፣ ጥቆማ ካላችሁ ደግሞ comment ላይ ብታደርሱን አፋጣኝ መልሳችንን የምታገኝ ይሆናል። ቻናላችን subscribe ማድረጉ እንዳትዘነጉ። ሰላም ሁኑ።